ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጠቅላይ ሚኒስትር አብይ አህመድ የትግራይ ሕዝብ ሰላምና ልማቱን እንዲያረጋግጥ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተናገሩ።
ታሪክ የሰጠንን እድልና ጊዜ ሕግን ተንተርሶ ለሕዝብ ጥቅም መጠቀም ለትውልድ የሚበጅ ስለሆነ ጀነራል ታደሰ በጣም ብዙ ድምጾች፣ ብዙ ውዥንብሮች ያሉበት የፖለቲካ አውድ ቢሆንም ያላቸው ልምድ በመጠቀምና የፌዴራል መንግስት እንዲሁም የ international community ውን ድጋፍ፣ የአቶ ጌታቸውን ድጋፍ በማከል ቀሪ ስራዎች በተሟላ መንገድ እንዲከወኑና የትግራይ ህዝብ እንደ ሌሎች ክልሎች በራሱ መርጦ የሾማቸው ግለሰቦች እንዲያስተዳድሩት የሚያስችል ሁኔታ ይፈጥራሉ ብዬ ተስፋ አደርጋለሁ።
በኢትዮጵያ መድኃኒት አቅራቢ አገልግሎት የሚቀርቡ መድኃኒቶች ወደ መከማቻ መጋዘን ከመግባታቸው በፊት የጥራት ደረጃቸው በመመሪያው መሰረት ከመፈተሽ አንጻር ውስንነት መኖሩን የፌዴራል ዋና ኦዲት ክዋኔ ግኝት አመለከተ።
መመሪያው ትክክል አይደለም አልልም። ትክክል ነው ያስቀመጡት። ተቋሙ physical inspect በማድረጉ ብቻ ጥራት እያረጋገጠ ነው። የጥራቱ አካል ነው አንዱ ራሱ።
የአሜሪካ ፕሬዚዳንት በቻይና ላይ ተጨማሪ የ50% ታሪፍ ለመጣል ዝተዋል። በአውሮፓ ሻምፒዮንስ ሊግ ሩብ ፍጻሜ የመጀመሪያ ጨዋታ ዛሬ አርሰናል ከሪያል ማድሪድ የሚገናኙበት ጨዋታ ይጠበቃል። መጋቢት 30 2017 ዓ.ም ጤና ይስጥልኝ። በድጋሜ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ዛሬ ጠዋት ከአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ጋር ተገናኝተው በቁልፍ ቀጠናዊ ሰላምና የጸጥታ ጉዳዮች ላይ ውይይት ማድረጋቸውን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ጋር የነበራቸውን ቆይታ በተንቀሳቃሽ ምስል ተከታትለን እንመለስ።
Thank you, brother.
በአጀንዳነት ወደምናያቸው ጉዳዮች እናምራለን። ባለፈው አንድ ወር ገደማ የኢትዮጵያን ህገ መንግስት፣ የፕሪቶሪያን ስምምነትና የዲፕሎማቲክ ማህበረሰቡ ምክር በማከል ሰፊ ውይይቶች ሲካሄዱ መቆየታቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
የአቶ ጌታቸው ረዳ የስልጣን ዘመን በሕጉ መሰረት ሲያበቃ የሚቀሩ ቁልፍ ስራዎችን የሚያከናውን አካል ጊዜያዊ መንግስቱ መቀጠል አለበት የሚል ድምዳሜ ከተያዘ በኋላ ይህንን ሽግግር ማን መርቶ ከግብ ሊያደርሰው ይችላል የሚሉ ውይይቶች ስናደርግ ቆይተናል ብለዋል ጠቅላይ ሚኒስትሩ። ዛሬ በይፋና በሰላማዊ መንገድ በአዲስ ባህል የስልጣን ሽግግሩና ቅብብሎሽን ለማካሄድ የተዘጋጀ ፕሮግራም አከናውነናል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጀነራል ታደሰ ባለፉት 2 ዓመታት የአቶ ጌታቸው ምክትል ሆነው ያገለገሉ ሰው ናቸው። ባለፉት 2 ዓመታት የነበሩ ድካሞችንና ጥንካሬዎችን በግልጽ የሚገነዘቡም ሰው ናቸው። አሁን ትግራይ ውስጥ ያለውን ክፍተት ሞልተው ወደፊት ሊወስዱ ይችላሉ የሚል እምነት በብዙ አካላት የታመነ ነው። የትግራይ ሕዝብ የጠማውን ሰላምና ልማት እንደ ሌሎች ወንድሞች ወጥቶ የመግባት መሻት ስናሳካ ለኢትዮጵያም ለአፍሪካም እጅግ ጠቃሚ የሆነ ነገር ሰርቶ ለማለፍ ታሪክ የሰጣቸውን እድል እንዲጠቀሙበት ተስፋ አድርጋለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ የትግራይ ሕዝብ ሰላምና ልማቱን እንዲያረጋግጥ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተናገሩ። ጠቅላይ ሚኒስትሩ በሰላም፣ በንግግርና በሕግ አግባብ የስልጣን ርክክብ ማድረግ ባህል እንዲሆን መስራት ይገባልም ብለዋል። በዛሬው ዕለት በተካሄደው የትግራይ ክልል አካታች ጊዜያዊ አስተዳደር ፕሬዝዳንትነት ርክክብ ስነ ስርዓት አቶ ጌታቸው ረዳ የአካታች ጊዜያዊ አስተዳደር ፕሬዝዳንትነትን ለሌተናል ጀነራል ታደሰ ወረደ አስረክበዋል። ሮዛ መኮንን ተጨማሪ አላት።
በትግራይ ክልል ዘላቂ ሰላም እንዲሰፍንና የፕሪቶሪያ ስምምነትን በተሟላ ሁኔታ ለመተግበር እንዲቻል እስካሁን በፌዴራል መንግስቱ በርካታ ጥረቶች ሲደረጉ እንደቆዩ የሚታወቅ ነው። ዛሬም የዚሁ አንዱ አካል ተደርጎ የሚቆጠረው የትግራይ ጊዜያዊ አስተዳደር ፕሬዝዳንትነት ርክክብ ስነ ስርዓት ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። በዚህ ርክክብ ስነ ስርዓት ላይም ላለፉት 2 ዓመታት የጊዜያዊ አስተዳደሩ ፕሬዝዳንት በመሆን ሲያገለግሉ የቆዩት አቶ ጌታቸው ረዳ የአካታች ጊዜያዊ አስተዳደር ፕሬዝዳንትነቱን ስፍራ ለሌተናል ጀነራል ታደሰ ወረደ አስረክበዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ የሱፍ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና የዲፕሎማሲው ማህበረሰብ የተገኙበት የርክክብ ስነ ስርዓቱ ጊዜው የተራዘመውና መልሶ የተዋቀረውን የትግራይ ክልል አካታች ጊዜያዊ አስተዳደር የስራ ኃላፊነት ርክክብ ማካሄድና የተልእኮ ቃል ኪዳን ሰነድ መፈረምን ዓላማ ያደረገ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በስነ ስርዓቱ ላይ ባስተላለፉት መልእክት አቶ ጌታቸው ረዳ ባለፉት 2 ዓመታት የፕሪቶሪያ ሰላም ስምምነትን ለመተግበርና ሰላም ለማስፈን የነበራቸው አስተዋጽኦ ምስጋና የሚቸረው መሆኑን ጠቁመዋል።
ክቡር አቶ ጌታቸው ረዳ ላለፉት 2 ዓመታት በትግራይ አንገብጋቢ እና እጅግ አስፈላጊ የሆነውን የሰላም ፍላጎት ለማረጋገጥና ከሰላሙ ባሻገር ላደረጉት አስተዋጽኦና ለሰጡት አመራር፣ ከሁሉ በላይ ከፕሪቶሪያ ጀምሮ፣ ከስምምነቱ ጀምሮ ለትግራይ ሕዝብ ሰላም ላላቸው ቁርጠኝነት፣ ሳይለዋወጥ ለጸና አቋማቸው የፌዴራል መንግስት እንዲሁም በራሴ ስም ከፍተኛ ምስጋና ላቀርብላቸው እፈልጋለሁ። አቶ ጌታቸው በጸቡ ጊዜ ቆርጠው ለመዋጋት እንደወሰኑት በሰላሙ ጊዜ ቆርጠው ለሰላም መስራታቸው ቢያንስ የትግራይ ሕዝብ ላለፉት 2 ዓመታት እፎይታ እንዲያገኝ ያስቻለ ታላቅ ተግባር ስለሆነ ክቡር ታደሰ እሳቸውም የጌታቸውን ፈለግ ተከትለው ይህንኑ ሰላም እንደሚያጸኑ ከፍተኛ ተስፋ አደርጋለሁ።
ባለፈው አንድ ወር ከተለያዩ አካላት ጋር በተደረጉ ሰፊ ውይይቶች የትግራይ ክልል ጊዜያዊ አስተዳደርን አስመልክቶ የነበሩ የሕግና የአሰራር ክፍተቶች መለየት መቻላቸውንም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ክፍተቶቹን በሕግና በአሰራር እንዲታረሙ የማድረግ ስራ መከናወኑን በመጠቆም ጭምር።
የአቶ ጌታቸው የስልጣን ዘመን በሕጉ መሰረት ሲያበቃ የሚቀሩ ቁልፍ ስራዎችን የሚያከናውን አካል transitional መንግስቱ መቀጠል አለበት የሚል ድምዳሜ ከተያዘ በኋላ ይህንን transition ማን መርቶ ከግብ ሊያደርስ ይችላል የሚል ውይይቶች ስናደርግ ቆይተናል። በዚህ ውይይት ልናሟላቸው የሚገቡ የህግ ክፍተቶች እንዳሉ ተገንዝበናል። በአዋጅ ሊሻሻል የሚገባቸው ጉዳዮች ነበሩ።
በአሰራር ሊታረሙ የሚገባቸው ጉዳዮች ነበሩ። እነዚህን ሁሉ ካስተካከልን በኋላ ዛሬ በይፋ እና በሰላማዊ መንገድ በአዲስ ባህል የስልጣን ሽግግሩንና ቅብብሎሹን ለማካሄድ ደርሰናል።
በሕግ አግባብ የተካሄዱ የሕግና የአሰራር ማሻሻያዎች የትግራይ ክልል የአካታች ጊዜያዊ አስተዳደር ፕሬዝዳንትነትን የተረከቡት ሌተናል ጀነራል ታደሰ ወረደ በክልሉ የሚታዩ ችግሮችን ለመፍታት አቅም እንደሚሆናቸውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ክቡር ጀነራል ታደሰ ባለፉት 2 ዓመታት የጌታቸው ምክትል ሆነው ያገለገሉ ሰው ናቸው። ባለፉት 2 ዓመታት የነበሩ ጥንካሬዎች፣ ድካሞች በግልጽ የሚገነዘቡ ሰው ናቸው። ለረዥም ጊዜ በፖለቲካና በወታደራዊ ስራ ያገለገሉ ናቸው። አሁን ትግራይ ውስጥ ያለውን ክፍተት ሞልተው ወደፊት ሊወስዱ ይችላሉ የሚል እምነት በብዙ stakeholders የታመነ ነው። በእኛ በኩል ለዛሬ ያለን መልእክት የአዋጅ ማሻሻሉ፣ አሰራር መከተሉ፣ እንደዚህ ያለም graceful ፕሮግራም ማካሄዱ በሙሉ ልክ ለአንድ ሰው አይን እንደ መግጠም ነው። አይን የሌለው ሰው የሚፈልገውን ነገር በቀላሉ መከወን ይቸገራል። የህግ፣ የአሰራር እንደዚህ አይነት ceremonial ጉዳዮች ለጀነራል ታደሰ በትክክል የሚያዩ ሁለት አይን ይሰጣቸዋል። አይናማ ያደርጋቸዋል። አይኑ ህግ ነው፣ አይኑ ስርዓት ነው፣ አይኑ አሰራር ነው። ብርሃኑ ግን ተግባር ነው። የትግራይ ህዝብ የጠማውን ሰላም፣ የትግራይ ህዝብ የጠማውን ልማት፣ የትግራይ ህዝብ የጠማውን እንደ ሌሎች ወንድሞቹ ወጥቶ የመግባት መሻት ስናሳካ እስከዚህ ደቂቃ ያገኙትን አይን በብርሃን የተሟላ የሆነና ለኢትዮጵያም ለአፍሪካም እጅግ ጠቃሚ የሆነ ስራ ሰርቶ ለማለፍ ታሪክ የሰጣቸውን እድል እንደሚጠቀሙበት ተስፋ አደርጋለሁ።
ታሪክ የሰጠውን እድልና ጊዜ በአግባቡ መጠቀም እንደሚገባ የገለጹት ጠቅላይ ሚኒስትሩ የፌዴራል መንግስቱ ድጋፍ እንደማይለይም አረጋግጠዋል።
ታሪክ የሰጠንን እድልና ጊዜ ህግን ተንተርሶ ለህዝብ ጥቅም መጠቀም ለትውልድ የሚበጅ ስለሆነ ጀነራል ታደሰ በጣም ብዙ ድምጾች፣ ብዙ ውዥንብሮች ያሉበት የፖለቲካ አውድ ቢሆንም ያላቸው ልምድ በመጠቀምና የፌዴራል መንግስት እንዲሁም የ international community ውን ድጋፍ፣ የአቶ ጌታቸውን ድጋፍ በማከል ቀሪ ስራዎች በተሟላ መንገድ እንዲከወኑና የትግራይ ህዝብ እንደ ሌሎች ክልሎች በራሱ መርጦ የሾማቸው ግለሰቦች እንዲያስተዳድሩት የሚያስችል ሁኔታ ይፈጥራሉ ብዬ ተስፋ አደርጋለሁ። ጀነራል ታደሰ በየቀኑ በተግባር የትግራይን እናቶች፣ ወጣቶች፣ ምሁራን ፍላጎት ለማርካት የበኩላቸውን አስተዋጽኦ እንደሚያደርጉ ሙሉ እምነት አለኝ። በእኛ በኩል እንደተለመደው አስፈላጊውን ድጋፍ እናደርጋለን።
የትግራይ ህዝብ ሰላም እንደሚፈልግ እንረዳለን ያሉት ጠቅላይ ሚኒስትር አብይ አህመድ እንደሚወራው ሳይሆን በሰላም፣ በንግግርና በህግ አግባብ የስልጣን ሽግግር የማድረግ ሂደት ባህል እንዲሆን ያስፈልጋልም ብለዋል።
ላለፉት 2 ዓመታት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት በመሆን አገልግለው የነበሩት አቶ ጌታቸው ረዳ የፕሪቶሪያል ስምምነት በመተግበር ረገድ የተሰሩ ስራዎች ቢኖሩም አሁንም ፈተናዎች እንዳሉ ጠቁመዋል። ፌዴራል መንግስት አካታች ጊዜያዊ አስተዳደሩ እንዲራዘም ማድረጉ በበጎ የሚወሰድ ነው ብለዋል።
የሰራናቸው ስራዎች የቱንም ያክል አዎንታዊ ውጤት ቢኖራቸውም በተሟላ መልኩ ፕሪቶሪያን ካለ ማሳካታችን ጋር ተያይዞ በትግራይ ውስጥ አሁንም ቢሆን ቀጣይ ችግር ሆኖ የቀጠለበት፣ ሰላማችንን ጠብቀን ለማድረግ ለመቀጠል የምናደርገው እንቅስቃሴን ብዙ ፈተናዎች የገጠሙበት ሁኔታ ሆኖ እስካሁን ቆይቷል። አሁንም ቢሆን እንደተባለው 2 ዓመት ያለፈው የጊዜያዊ አስተዳደር ፌዴራል መንግስት ለተጨማሪ አንድ ዓመት እንዲቀጥል ውሳኔ ማስተላለፉ እንደ አንድ አዎንታዊ ተግባር የሚወሰዱ ሆኖ ዋናው ትኩረት መደረግ ያለበት ከአሁን በፊት ጀምረናቸው ያሉ ነገሮችን ማጠናከር፣ ያልተጀመሩና በተለይም ደግሞ ፖለቲካችንንም ጭምር ከማበላሸት አንጻር፣ የሰላም እንቅስቃሴያችንን አደጋ ላይ ከማስገባት አንጻር ትልቅ አስተዋጽኦ ያላቸው በመቶ ሺዎች የሚቆጠሩ ዜጎቻችን ወደ ተፈናቀሉበት ቦታ የሚመለሱበት ሂደት በፍጥነት የሚጠናቀቅበት ሁኔታ ልዩ ትኩረት ተሰጥቶት መሰራት የሚገባው ነው የሚል እምነት አለኝ።
በትግራይ ውስጥ የፖለቲካ ንትርክ ምክንያት የፕሪቶሪያን ስምምነት በተሟላ እንዳይሳካ አድርጎ መቆየቱን የተናገሩት አቶ ጌታቸው ረዳ ሰላም ለሚፈልገው የትግራይ ሕዝብ በጋራ ልንረባረብ ይገባል ብለዋል።
እንደተባለው የተሰሩ በርካታ ስራዎች አሉ።
ያልተሰሩት ካላቸው ውጤት አንጻር የተሰሩትንም ጭምር ያጨለሙበት፣ የተሰሩትንም ጭምር ያደበዘዙበት ሁኔታ ስላለ ያልተሰሩትን ሙሉ ትኩረት አድርገን በመስራት የተሻለ ውጤት ለማስመዝገብ፣ የትግራይን ሕዝብ የሰላምና የለውጥ ፍላጎትም በተሟላና በተጠናከረ መልኩ እንዲቀጥል ለማድረግ የሚያስችል አቅም ስለሚፈጥር እዚህ ላይ ትኩረት ተደርጎ መሰራት አለበት የሚል እምነት አለኝ። የውስጥ ፖለቲካ ንትርካችን ፕሪቶሪያ በተሟላ መልኩ እንዳይጠናቀቅ በማድረግ ረገድ የአንበሳውን ድርሻ ይዟል ብል ማጋነን አይሆንም። አሁንም ቢሆን በእያንዳንዱ ዕለት 2 ዓመት ሙሉ በውስጥ ንትርክ ያሳለፍናቸው ጊዜዎች በተለያዩ ችግሮች ምክንያት በጦርነቱ ከፍተኛ ቁስል የደረሰበትን ህዝባችን ቁስል ላይ እንጨት እንደ መስደድ የሚቆጠር ነው። በአሁኑ ሰዓት በዚህ አይነት አካሄድ እንድንቀጥል የወሰንን እንደሆነ አሁንም ህዝባችን ለተጨማሪ ችግር የምናጋለጥ ስለሆነ ይሄ ህዝብ ከማንም በላይ ሰላም የሚገባው ህዝብ መሆኑ፣ እንደ ማንኛውም ኢትዮጵያዊ ሊደርሰው የሚገባ የለውጥ ትሩፋትም ሊደርሰው እንደሚገባው ቀን በዚህ ጉዳይ ላይ ልንረባረብ የሚገባ መሆኑን ማስመር እፈልጋለሁ። እንዳልኩት 2 ዓመት ሙሉ አንዱ አንዱን ሲጎትት እዚህ ደረጃ ላይ ደርሰናል። አሁን አንዱ አንዱን እየጎተተ የትም መቀጠል የማይችልበት፣ ሌሎች ኃይሎችም ጭምር ይህን አጋጣሚ በመጠቀም የህዝባችንን ሰላም ለመንጠቅ፣ የህዝባችንን ሰላም ተስፋ ለማደብዘዝ እንቅስቃሴዎች ማድረግ የጀመሩበት ሁኔታም ስላለ ከዚህ አንጻር ጠንክረን መስራት እንደሚጠበቅብን ማስመር እፈልጋለሁ።
የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። እየተከታተላችሁን ስለሆነ እናመሰግናለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ቦታውን የተረከቡት ሌተናል ጀነራል ታደሰ ወረደ የተሰጠኝን እድል ቀላል እንዳልሆነ እረዳለሁ። የጊዜያዊ አስተዳደሩ እንደ አዲስ በአግባቡ ለመጠቀም እድል ሰጥቶናል። ይህን በተሻለ ለመጠቀምና የትግራይን ችግር ለመፍታት ይሰራል። ሁሉም ከጎናችንም ሊቆም ይገባል ብለዋል።
በዚህ አጋጣሚ ይሄ እድል ለእኔ ሲሰጥ ቀላል እንዳልሆነ አውቀዋለሁ። በጣም ከባድ ፈተና ነው። በእንትን ሲታሰብ የምትመኘው ነገር አይደለም። የዛው መጠን ደግሞ ጥሩ ከሰራህ ደግሞ እድል እንደሚሆንም አውቃለሁ እና ፈተናዎቹም ምን ምን እንደሆኑ እገምታቸዋለሁ፣ አውቃቸዋለሁ፣ ኖሬባቸዋለሁ። ግን የቀረው አንድ ዓመት ቢሆን ባለፈው ያልሰራናቸው ስራዎች አሉ። በጣም ብዙ ናቸው። ቀጣይ መስራት ያለብን ስራዎች አሉ። ከፕሪቶሪያ ስምምነት ብቻ የተያዘ ሳይሆን በራሳችን በውስጣችን ባለፉት 2 ዓመታት የተፈጠሩ ከፍተኛ የጸጥታ፣ የፖለቲካ እና ኢኮኖሚ ቀውሶች አሉ። እነዛም የሚፈጥሩት የስራ አጠቃላይ ሲታይ ሁሉም ተደማምሮ ሲታይ ቀላል አይደለምና ዋናው ቀጣይ ስራም ሰላምን ይዞ ሰላምን አረጋግጦ የህዝቡ ጥያቄን መፍታት፣ ፕሪቶሪያ ስምምነትን ሙሉ በሙሉ እንዲተገበር ማድረግና የወጣቱ የለውጥ ፍላጎትም ምናሳካበት ቢያንስ ቢያንስ ትንሽ መልክ ምናስይዝበት አይነት ሁኔታ ይፈጠራል የሚል ግምት አለኝ። ለዚህ ስራ ዋናው የትግራይ ህዝብ ድጋፍ እጅግ አስፈላጊ ሆኖ የፌዴራል መንግስት ድጋፍም እንደማይለየኝ ሙሉ እምነት አለኝ።
የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ ዩሱፍ አሊ በበኩላቸው መንግስት በኢትዮጵያ ዘላቂ ሰላም ለማምጣት በሚደረገው ጥረት ህብረቱ ድጋፍ እንደሚያደርግም ገልጸዋል።
Peace is very important for each country, especially for Ethiopia.
ሰላም ለእያንዳንዱ ሀገር በጣም አስፈላጊ ነው። በተለይ ደግሞ ኢትዮጵያ በምስራቅ አፍሪካ ካላት ሚና አኳያ በጣም ወሳኝ ነው። ለዘላቂ ሰላም ለምታደርጉት ጥረት የአፍሪካ ህብረት ድጋፉን አጠናክሮ ይቀጥላል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን እንግዳ ጋብዘናል። እንግዳችን በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ዶክተር አበሻ ሽርኮ ናቸው። ከእሳቸው ጋር ትንሽ ቆይታ ይኖረናል። በጣም አመሰግናለሁ ዶክተር እንግዳችን ስለሆኑ። እንግዲህ ቀደም ሲል የሄዱትን ዘገባዎች ተከታትለዋል። የዚህ የፕሪቶሪያ ስምምነት በመተግበር እስካሁን የተከናወኑ ተግባራት በተለይ በዛ በትግራይ ክልል ላይ ዘላቂ ሰላም ከማምጣት አንጻር እንዴት ይታያል?
እሺ፣ እጅግ አድርጌ አመሰግናለሁ።
ጠቅልል አድርገን በምናነሳበት ጊዜ ፕሪቶሪያ ስምምነት በተለይም የትግራይ ሕዝብን እፎይታ፣ በተለይም ከጦርነትም እፎይታ እንዲያገኝ፣ ሰላም አየር እንዲተነፍስ ያደረገውን ጉዳይን በምናነሳበት ጊዜ እጅግ የሚበረታታና ይሄ ደግሞ ስምምነቱ በጣም ለህዝቡ እፎይታ የሰጠ ነው ብሎ መውሰድ ይቻላል። ከዛ ጋር ተያይዞ እንደሚታወቀው በጦርነት ጊዜ የነበሩ በርካታ ጉድለቶች ነበሩ። በተለይም ብዙ በምናነሳበት ጊዜ ብዙ ነገሮችም እዛ ላይ የኢኮኖሚ ጉዳዮችን ስናነሳ፣ ማህበራዊ ጉዳዮችን ስናነሳ በርካታ ነገሮቹ ጉዳት የደረሰባቸው አለና ስምምነቱ በተቻለ መጠን እነኚህ ጉዳቶቹ further እንዳይጎዱ አድርጓቸዋል ብሎ ማንሳት ይቻላል። ከዛ ጋር ተያይዞ ደግሞ በተጨማሪ የተረጋጋ ፖለቲካ ስርዓትም ይብዛ ይነስ እንዲፈጠር አድርጓል ብሎ ማሰብ ይቻላል።
መልካም። እንግዲህ የትግራይ ክልል ጊዜያዊ አስተዳደር የተሰጠውን ተልዕኮ እንዲያሳካ ከማን ምን ይጠበቃል የሚለውን ደግሞ እንደ ማጠቃለያ እናንሳ።
ከማን ምን ይጠበቃል ስንል ከፕሪቶሪያ ከተሰማሙ ወገኖች መጀመሪያ ያስፈልጋል። በፕሪቶሪያ ስምምነት ላይ መጀመሪያ የተስማሙ ወገኖች አሉ። እነኚህ የራሳቸውን ኃላፊነትን ሊወጡ ይገባል። በተለይም በ TPLF በኩል ያሉ የሚነሱ ጉዳዮች አሉ። ስለዚህ በ TPLF በኩል የሚነሳው TPLF በውስጡ ላይ ያሉ መንገራገጮችን፣ አለመስማማቶችን፣ ውስጣዊ ያሉ ጉዳዮችን በሚገባ ፈቶ ህዝቡን ወደ ዳግመኛና ወደ የማያባራ ጦርነት እንዳይገባ ጥንቃቄ ማድረግ ያስፈልጋል የሚል እምነት አለ። ከዚህ ጋር ተያይዞ በትግራይ ክልል ውስጥ ላይ በርካታ የተቃዋሚ ፖለቲካ ኃይሎች አሉ። እነኚህ ኃይሎች ደግሞ የራሳቸው የሚጠበቅባቸውን ህዝቡ በተቻለ መጠን የትኛውም ጉዳይ ላይ silencing no gun የሚል፣ የጦር መሳሪያ ድምፅ መሰማት የለበትም የሚለው የአንዱ የፕሪቶሪያ አካል ስለሆነ ይሄ በሁሉም የትግራይ ፖለቲካ ኃይሎች በኩል ላይ ሊጠበቅና ሊከበር ይገባል የሚል ሙሉ እምነት አለ። ሌላኛው ከህዝቡ ምን ይጠበቃል የሚለው ህዝቡ፣ የትግራይ ህዝብ የሰላም ወዳድ ህዝብ ነው። እንደ ሌሎች ኢትዮጵያውያን ሰላምን የሚፈልግ ነው። ጦርነትን እጅግ አምርሮ የሚጠላ ህዝብ ነውና የትግራይ ህዝብ በተለይም ጦርነት ዳግም እንዳይቀሰቀስ የማንንም አዋጅን የማንንም ጥሪ ሳይቀበል የሰላሙን ጥሪና የሰላሙን ጥሪ ብቻ መቀበልና ለሰላም ጥሪ ጎን መሰለፍ አለበት የሚል ሌላኛው በህዝቡ ዘንድ፣ በክልሉ ህዝብ ዘንድ ሊነሳ የሚገባው ነው ብዬ እና ማድረግ ያለበት ነው ብዬ ማምነው ሌላኛው ነው። ሌላኛው በተለይም ከጊዜያዊ አስተዳደር የሚጠበቁ ጉዳዮች አሉ። በተለይ ከጊዜያዊ አስተዳደር ጋር ላለፉት ዓመታት 2 ዓመታት ላይ የተሰሩ በርካታ ስራዎች አሉ። ግን ደግሞ የቀሩ በርካታ ጉድለቶች አሉ። ይህን ከፌዴራል መንግስት ጋር በመነጋገር አዲሱ የጊዜያዊ አስተዳደር የሚመራው፣ የክልሉን ማለት ነው፣ የሚመራው መንግስት ከፌዴራል መንግስት ጋር በመቀራረብ የነበሩ ጉድለቶች ምንድን ናቸው ያለው ቁጭ ብሎ በመገንበር እነኚህ ጉድለቶች ላይ ሊሰራ ይገባል። በተለይም የ DDR እና እነኚህ ወደ ቀይ ከቀያቸው የተፈናቀሉ ህዝቦችን፣ ከቀያ የተፈናቀሉ ወገኖቻችን ወደኋላ እንዲመለሱ ከፌዴራል መንግስት ጋር ተናቦ መስራትና እነኛ ደግሞ DDR ን በተለይም በሚመለከት ደግሞ እነኚህ ወጣቶቹ እስከ ዛሬ ድረስ ያሉበት ደረጃ ይታወቃል። ልክ ቅድም እንዳልነው ተፈናቃዮቹ ዛሬ ያሉበት ደረጃ እንደሚታወቀው እነኛም ደግሞ equally የሚታዩ ስለሆነ full implementation DDR ኡ እንዲገባ ደግሞ የጊዜያዊ አስተዳደር ሊሰራ ይገባል ከራሱ የሚያደርገው። ሌሎቹ ደግሞ ህገ መንግስታዊና የህገ መንግስታዊ order በትግራይ ክልል ላይ እንዲመለስ፣ የትግራይ ህዝብ ልዕልናን ለማስጠበቅ፣ የትግራይ ህዝብ ጥቅምን ለማስጠበቅ ጊዜያዊ አስተዳደር የተሰጡ ኃላፊነቶች ስለሆኑ ይህን መስራት ይገባል የሚል ሀሳብ አለ። በመጨረሻም ከፌዴራል መንግስት የሚጠበቁ ነገሮች አሉ። ከፌዴራል መንግስት ደግሞ በራሱ በኩል ደግሞ የሚነሱ ጉዳዮችን ምን ማድረግ አለብኝ የሚለው already ስምምነቱም የተካተቱ ስለሆነ የማይቆጠብ እገዛ በማድረግ ከጊዜያዊ መንግስት ጋር ተቀራርቦና ሙሉ እምነትን ፈጥሮ በመናበብ ትግራይ ውስጥ ላይ ዘላቂ ሰላምና ዘላቂ ልማት ለማምጣት ሊተጋ ይገባል የሚል ሀሳብ አለ።
በጣም ነው የማመሰግነው። በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ዶክተር አበሻ ሽርኮ ወላይታ ሶዶ ከሚገኘው ኢቢሲ ስቱዲያችን በቀጥታ ተገኝተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት።
በኢትዮጵያ መድኃኒት አቅራቢ አገልግሎት የሚቀርቡ መድኃኒቶች ወደ ማከማቻ መጋዘን ከመግባታቸው በፊት የጥራት ደረጃቸው በመመሪያው መሰረት ከመፈተሽ አንጻር ውስንነት መኖሩን የፌዴራል ዋና ኦዲት የክዋኔ ግኝት አመልክቷል። በሌላ በኩል የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች በማከማቻ መጋዘኖች ለደህንነት ስጋት ሆነው መቀመጣቸውንም ግኝቱ የሚያሳይ ሲሆን የምግብና መድኃኒት ቁጥጥር ባለስልጣንም ይህን አረጋግጫለሁ ይላል። አገልግሎቱ ግን መመሪያውን ተግብሬያለሁ ይላል። የዓይናችን ዝግጅት ክፍል ጉዳዩን ተመልክቶታል። በረከት ዳመነ በዚህ መልኩ ያቀርበዋል።
በአገልግሎቱ ቦርድ በጸደቀው መመሪያ ቁጥር 352/2013 ክፍል 3 ላይ መድኃኒቶች ወደ ማከማቻ መጋዘን ከመተላለፋቸው በፊት ተገቢውን መስፈርት ማሟላታቸውንና የጥራት ደረጃቸው በጥራት ቁጥጥር ባለሙያዎች ሊረጋገጥ እንደሚገባ ይደነግጋል። አገልግሎቱ ግን መመሪያውን መተግበር አለመቻሉን የፌዴራል ዋና ኦዲተር ግኝት የሚያሳይ ሲሆን አገልግሎቱ ግን የጥራት ፍተሻ አድርጋለሁ ይላል።
መመሪያው ትክክል አይደለም አልልም። ትክክል ነው ያስቀመጡት። ተቋሙ physical inspect በማድረጉ ብቻ ጥራት እያረጋገጠ ነው። የጥራቱ አካል ነው አንዱ ራሱ።
እነዚህ መድኃኒቶች የጥራት ችግራቸው አካላዊ በሆነ ምልከታ የተፈተሹ ናቸው። የጥራት ችግር ሲባል መድኃኒቱን በጥራት ያረጋገጠበትን ሰነዱንም ለዋና ኦዲትም ለእኛም መቅረብ አልቻለምና ይሄንን አላደረጋችሁም እያልኩ ነው።
ለ FDA የተሰጠው ትልቅ ላቦራቶሪ ገንብቶ አረጋግጦ ይሄ መድኃኒት እያንዳንዱ sample ስለሚወስዱት ማለት ነው። የእኔ ላቦራቶሪ እዚህ መገንባት duplication ኑ ምንድን ነው ነው እንደ ሀገር ስታስበው እሱ ነው የሚያረጋግጠው፣ የሚፈትሸው እሱ ነው፣ sample የሚወስደው እሱ ነው። በዛ ደረጃ እኛ physically ከሰራን damage ነው ወይ በትክክል ነው የገባን ካልን በቂ ነው ለእኛ።
ምግብና መድኃኒት ቁጥጥር ባለስልጣን የመቆጣጠር ስልጣን ቢኖረውም አገልግሎቱ ራሱ በመመሪያ መድኃኒቶችን የመቆጣጠር ስልጣን ስለተሰጠው መድኃኒቶችን መቆጣጠር እንዳለበት መመሪያ ስለሆነ፣ ይሄም ሕግ ስለሆነ የመድኃኒቶችን ጥራት መቆጣጠር ስላለበት የተሰጠውን ምላሽ ልንቀበለው አልቻልንም፣ በኦዲቱ ወቅት ማለት ነው።
አገልግሎቱ የጥራት ደረጃቸውን የፈተሸበትን ሰነድ ቃለመጠይቅ በኋላ ቢያቀርብም ዋና ኦዲት ግን የቀረበላችሁ ሰነድ ትክክለኛ አይደለም ብሏል።
ይሄ የተሰጧችሁ መረጃ የጥራት ቁጥጥር ስለማድረጋቸው የሚያሳይ ማስረጃ ሳይሆን checklist for receiving ነው። መድኃኒቶችን ከውጭ ሀገር ገዝተው ሲገቡ የተቀበሉበት ማስረጃ ነው እንጂ የጥራት ቁጥጥር ስለማድረጋቸው የሚያሳይ ማስረጃ አይደለም።
በሌላ በኩል የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች አገልግሎት ከሚሰጡ መድኃኒቶች ተለይተው መቀመጥ እንዳለባቸው በአገልግሎቱ ቦርድ የጸደቀ መመሪያ ያዛል። መድኃኒቶቹ ግን በማከማቻ መጋዘኖች ለስጋት በሚዳርግ ሁኔታ መቀመጣቸውን የምግብና መድኃኒት ቁጥጥር ባለስልጣን አረጋግጫለሁ ይላል።
X ያደረጉት product ኦች ተለይተው መመሪያውም የሚያስቀምጠው ተለይተው መቀመጥ አለባቸው ነው የሚለው። እነዛ ተለይተው ያልተቀመጡበት ሁኔታዎች አሉ። እዚህ ጋር የአገልግሎት መጠቀሚያ ጊዜ ያለበት፣ እዚህ መሀል ላይ ደግሞ የአገልግሎት ጊዜ ያለፈ ተደርድሮ መቀመጥ የለበትም።
እኛም ሄደን ስንመለከት በአንድ መደርደሪያ ላይ ሜሽ እንኳን ሳይደረግ ወይም ሳይታሸጉ እንዲሁ አገልግሎት ከሚሰጡ መድኃኒቶች ጋር ፊት ለፊት ክፍት ሆኖ ነው የተቀመጠውና ይሄ ለአደጋ አይጋልጥም ወይ? ለምንድን ነው በመመሪያው መሰረት በተለየ ስፍራ በተባለ ቦታ ላይ ያልተቀመጡት?
አንድ ነገር ላረጋግጥልን፣ እኛ scrapping single rack ነው። Bin ሆነ bin location ላይ ብቻ ነው። Location አለ አይደለ? Warehouse ውስጥ location ከሆነ location ላይ ብቻ ነው። Separate location፣ separate rack ከሆነ separate rack ነው። አዳማዎች ከዚህ በፊትም ጎብኝቻለሁ። በዚህ ደረጃ rack ን ቀላቅሎ ከሆነ we'll take action አዳማ ላይ።
መመሪያው የተዘጋጀው የመድኃኒቶቹ አቀማመጥ ከደህንነት ስጋት ነፃ እንዲሆኑ ለማድረግ በመሆኑ መመሪያው ሊተገበር ይገባል ይላል የምግብና የመድኃኒት ቁጥጥር ባለስልጣን።
ለብቻ እንዲቀመጥ የተፈለገበት ዋነኛ ምክንያት ሽያጭ በሚደረግበት ወይንም ደግሞ ስርጭት በሚደረግበት ጊዜ ተቀላቅሎ እንዳይወጣ ያንን እንትን ለመቀነስ ነው። በሁለተኛ ደረጃ የሙያ ethics የሌለው አካል ወይንም ደግሞ ሌላ የሌብነት ችግር ያለበት ወይንም ደግሞ ተሰርቆ ቢወጣ እንኳን መልሶ የመጠቀሚያ ጊዜ ላዩ ላይ ተደርጎ ገበያ ላይ እንዳይውል ያንን ለማስቀረት ተብሎ ነው። ስለዚህ ይሄ ትክክለኛ የሆነ ስራ አይደለም። የነሱ መመሪያቸው ላይ የተቀመጠውን ነገር በአግባቡ ተግባራዊ ማድረግ አለባቸው ማለት ነው።
በተጨማሪም በአገልግሎቱ የሚቀርቡ የሕክምና መሳሪያዎች የጥራት ችግርና የመለዋወጫ እጥረት ያለባቸው ሲሆን ለመድኃኒቶች ደህንነት ተብለው በማከማቻ መጋዘን ከተተከሉ ካሜራዎች ውስጥም የተወሰኑት አይሰሩም።
ተመልካቾቻችን፣ የዚህ ዜና ዝግጅት ከወቅታዊ ዝግጅት በኋላ የሚቀርብ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። ወደ ውጭ ዜና አመራለሁ። የአሜሪካን ፕሬዚዳንት በቻይና ላይ ተጨማሪ የ50% ታሪፍ ለመጣል ዝተዋል። ፕሬዚዳንት ዶናልድ ትራምፕ ለድርድር ተብሎ የተጣለውን ቀረጥ የማቆም ዓላማ መንግስታቸው እንደሌለው ገልጸዋል። ቻይና በበኩሏ ከአሜሪካ ጋር የገባችበትን የታሪፍ ጦርነት እስከ መጨረሻው እንደምትገፋበት ገልጻለች። ዘገባው የኤኤፍፒ ነው። በመጨረሻም ስፖርት። በአውሮፓ ሻምፒዮንስ ሊግ ሩብ ፍጻሜ የመጀመሪያ ጨዋታ ዛሬ አርሰናል ከሪያል ማድሪድ የሚገናኙበት ይጠበቃል። ሚካኤል አርቴታ ከጨዋታው በፊት በሰጠው ሀሳብ አሰልጣኝ የሆንኩት እንዲህ አይነት ጨዋታዎችን በማሸነፍ ታሪክ ለመስራት ነው ብለዋል። አንተነህ ሲሳይ ተጨማሪ አለው።
ሪያል ማድሪድ በሰበሰበው የዋንጫ ብዛት ብቻ ሳይሆን በአሁናዊው የስብስብ ጥራት ከአርሰናል በብዙ ርቀት ማይል የቆመ ነው። የቀድሞው የሊቨርፑልና ሪያል ማድሪድ ተጫዋች ስቴቭ ማክናማ ትላንት በቲኤንቲ ስፖርት ከሁለቱ ቡድኖች ምርጥ 11 ሲመርጥ ከአርሰናል የተካተቱት ቡካዮ ሳካ፣ ዩሪያን ቲምበር እና ዊሊያም ሳሊባ ብቻ ናቸው። በተለይ በኬሊያን ምባፔ፣ ቪኒሺየስ ጁኒየር እና ሮድሪጎ ጥምረት የሚመራው የማድሪድ የፊት መስመር እንኳን ካይ ሃቨርትዝና ጋብሪኤል ጄሱስ ተጎድተው ይቅርና ሁነኛ አጥቂ ከሌለው የአርሰናል የፊት መስመር ጋር በፍጹም የሚነጻጸር እንዳልሆነ ገልጿል። ዘመናዊ እግር ኳስ ግን ከግለሰቦች ጥራት በላይ የቡድን ስራ ላይ ያተኮረ መሆኑን ተንታኙ የዘነጋ ይመስላል። ሪያል ማድሪድ በያዘው የተጫዋቾች ብዛትም ጥራትም ቢሆንማ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፉን ቀጥታ ማለፍ ባልተሳነው ደግሞም በሀገር ውስጥ ውድድሮች በብዙ ባልተፈተነ ነበር። ምንም እንኳን የተጫዋቾች ጥራት በግላቸው ልዩነት ለመፍጠር የሚያስችል ቢሆንም እንዲህ አይነት ትልልቅ ጨዋታዎች በአሰልጣኞች የጨዋታ መንገድ ወይንም ደግሞ በ tactical አቀራረባቸው አቅጣጫቸው በሚቀየርበት በዚህኛው ዘመን የተሟላ ቡድን መያዝ ብቻውን አሸናፊ እንደማያደርግ በርካታ ጨዋታዎችን ማንሳት ይቻላል። በአውሮፓ ሻምፒዮንስ ሊግ ሩብ ፍጻሜ የመጀመሪያ ጨዋታ ዛሬ ምሽት 4 ሰዓት ላይ የመድረኩ ንጉስ ሪያል ማድሪድ ከአርሰናል የሚገናኙበት የበርካቶችን ትኩረት የሳበ ሆኗል። በዚህ መድረክ በተደጋጋሚ የመገናኘት እድል ያልገጠማቸው ሁለቱ ቡድኖች በታሪካቸው ለሶስተኛ ጊዜ በኤምሬትስ የሚፋለሙም ይሆናል። አሰልጣኝ ሚካኤል አርቴታ ከጨዋታው በፊት በሰጠው ሀሳብ አሰልጣኝ የሆንኩት እንዲህ አይነት ትልልቅ ጨዋታዎችን ለማድረግና ታሪክ ለመስራት ነው ብሏል።
11 players, 60,000 people, really super convinced that we are ready to win and to beat.
በ11 ተጫዋቾችና በ60 ሺህ ደጋፊዎች ፊት የምናደርገው ትልቅ ጨዋታ ነው። ለማሸነፍ ተዘጋጅተናል። ብዙ ውጣ ውረዶችን አልፈናል። ወደ እግር ኳስ የመጣሁት ለዚህ ነው። በተለይ ወደዚህ ትልቅ ክለብ አርሰናል። እንዲህ አይነት ትልቅ ጨዋታ ለማድረግ 20 ዓመታትን ጠብቋል። ለዚህም የራሳችንን ታሪክ ለመስራት ጥሩ አጋጣሚ ነው።
በላሊጋው ከ4 ዓመት በኋላ ለመጀመሪያ ጊዜ ከ10ኛ ደረጃ በታች ባለ ቡድን በሜዳቸው የተሸነፉት ሎስ ብላንኮቹም ዛሬም በሰሜን ለንደን ሌላ ፈተና ይጠብቃቸዋል። በተለይ 2025 ከገባ በመከላከሉ ለገጠማቸው ድክመት መፍትሄ ያላስቀመጡት አሰልጣኝ ካርሎ አንቸሎቲም የቆመ ኳስ አጠቃቀማቸው ጥያቄ የሚነሳበት ሆኗል። የዚህ አትሌቲኩ ጸሐፊ ቶም ሃሪስ ተጠባቂውን ጨዋታ በተመለከተ ባሰፈረው ጽሑፉ ላይ ቡካዮ ሳካን ያገኘው አርሰናል ምንም እንኳን የቆመ ኳስን በሚገባ የሚጠቀመውን ጋብሪኤል ማጋሌሽን ቢያጣም ሪያል ማድሪድ በቅርብ ከሚስተዋልበት የመከላከል ችግር አንጻር ግን አደጋ ሊገጥመው እንደሚችል ያስቀምጣል። ሪያል ማድሪድ በላሊጋው ከየትኛውም ክለብ በላይ በርካታ የማዕዘን ግቦችን በማስተናገድ ሁለተኛ ደረጃ ላይ መቀመጡና አርሰናል ደግሞ በፕሪሚየር ሊጉ በርካታ የማዕዘን ግቦችን በመጠቀም ቀዳሚው መሆኑ አሰልጣኝ ካርሎ አንቸሎቲ እዚህ ላይ የሚጠብቃቸው የቤት ስራ እንዳለ ማሳያ ሆኗል። አንጋፋው አሰልጣኝ ካርሎ አንቸሎቲ በበኩላቸው ለእንዲህ አይነት ጨዋታ ልምድ ወሳኝ መሆኑንም ተናግረዋል።
በዚህ ጨዋታ ከምንም በላይ ልምድ ወሳኝ ነው። ምክንያቱም ልምድ ማለት በሁሉም ረገድ አዲስ እንዳትሆንና እንዳትፈራ ያደርግሃል። አርሰናል የቆሙ ኳሶችን መጠቀም ላይ አስፈሪ ነው። ይህንን በሚገባ እናውቃለን። በዚህ ረገድ ክፍተቶች አሉብን፣ ግን ጨዋታውን የሚወስኑ ሌሎች ጉዳዮች ናቸው። አርቴታ ትልቅ ስራ ነው የሰራው። የገነባው ቡድን እጅግ አስፈሪ ነው።
በዚህኛው በኩል ደግሞ ጋብርኤል ማጋሌሽን ያጣው የመድፈኞቹ የተከላካይ ክፍል የኬሊያን ምባፔ፣ ቪኒሺየስ ጁኒየር እና ሮድሪጎን ፍጥነትና ግብ አዳኝነት እንዴት ሊያስቆመው ይችላል የሚለው የሚጠበቅ ይሆናል። አሰልጣኝ ሚካኤል አርቴታ በማጋሌሽ ቦታ ኪቪዮሪን ይጠቀማል ወይንስ ደግሞ ቤን ዋይትን ወደ መሀል አምጥቶ ቲምበርና ወጣቱን ሉዊስ ኬሊም ግራና ቀኝ ላይ ያሰልፋል የሚለው መልስ የሚፈልግ ጉዳይ ሆኗል።
የቀድሞው የአርሰናል ተከላካይ ኬረን ጊብስ ከኤስፒኤን ጋር በነበረው ቆይታም አርቴታ ለሳሊባ አጣማሪም የግራ እግር ተጫዋች የሚያስፈልገው በመሆኑ ኪቪዮርን መጠቀም ኪሊያን ምባፔና ሮድሪጎን ለማስቆም ትክክለኛ ውሳኔ ይሆናል ብለዋል። ብቻ ምሽት 4 ሰዓት ላይ በኤሚሬትስ በሚደረገው የከባድ ሚዛን ፍልሚያ ቶማስ ፓርቴ፣ ማርቲን ኦዴጋርድና ደክላን ራይስ ከቫልቨርዴ፣ ካማቪንጋና ጁዲ ብሊንግሃም የሚያደርጉት የመሃል ሜዳ ትንቅንቅ ሌላኛው ትኩረትን የሚስብ ጉዳይ ሆኗል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።
በመላው።